ሻለቃ አትሌት ኃይሌ ገብረስላሴ ወደ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንትነት እንደማይመለስ አስታወቀ። ኃይሌ ይህንን ያለው ከአርትስ ቴሌቪዥን ጋር ብቻ ባደረገው ቆይታ ነው። በዚህ ሰሞን በተለያዩ የማህበራዊ ሚዲያ ትስስር ገጾችና በሌሎች ኃይሌ ወደ ቀደመው ኃላፊነቱ እንዲመለስ ግፊት እየተደረገበት ነው የሚለው መረጃ የብዙሃኑን ቀልብ ስቧል። የአርትስ ስፖርት ክፍልም እውን መረጃው እውነት አለው ወይ ብሎ ጠይቋል።
እርግጥ ነው ሰዎች ጠይቀውኛል፣ ግን እኔ አልመለስም። መጀመሪያ ለምን መጀመሪያ እንድመለስ ሆኜ አልወጣሁማ። Plus ደግሞ አልመለስም ስልክ በእንትኑ ነው፣ በፕሬዚዳንትነት position ኑ ነው። Still አሁንም እየሰራሁ ነው እኔ ከፌዴሬሽን ጋር።
አሁንም ቢሆን ፌዴሬሽኑን እየመሩ ያሉትን መደገፍ ነው የሚፈልገው ብሏል ሻለቃ አትሌት ኃይሌ ገብረስላሴ።
እነሱን የመርዳት ደግሞ ግዴታ አለ። ለምትል ያው ስፖርት አንዴ አትሌቲክስ ከገባ በኋላ አትወጣም። ልውጣም ብትል አይሆንም። ያው እቺ እንትኗን ብቻ ሰዎች አልወደዷትም መሰለኝ። እንደው አሁን ትልቅ ስልጣን መሆኑ ነው መሰለኝ። እንደው ሌላ ሌላ ላይማ በወጣ እንኳንም ገመገምኩት። ሌላ ላይ በወጣማ እንዴት እንደሚያደርጉኝ አስበው። ግን እንደው እዚች እቺ ትንሿ ነገር ላይ ሳይ እንግዲህ እኔ ካስቀየምኳቸው ብዬ።
ወደ አመራርነት እርሱና አጋሮቹ እንደመጡ የተበላሸውን የፌዴሬሽኑን አሰራር የማጽዳት ስራ እንደፈጸሙና በዚህ ሂደት ደስተኛ ያልሆኑ ወገኖች ይህ አላስደሰታቸውም፣ ለዛ ነው አድማውና ግፊቱ የበረታው፣ እንዲሁም ማሳጣቱን እንዳልወደደው ተናግሯል።
ለነገርየው ይህ ጉዳይ እኔ ለዛ ውሳኔ የበቃሁት አሁን ለሰው ይመስለዋል ማለት በዛ ጊዜ በ emotional ሆኜ ምናምን አይደለም። ጉዳዩ ገና ከተመረጥን ጀምሮ፣ ወደ ስልጣኑ ከመጣን ጀምሮ ብዙ ውጣ ውረዶች ነበሩ። ብዙ ከሰዎች ጋራ ከሰላምትያ የነበረበት፣ ከሰላምትያ ስልክ ያው እኛ ስራችንን ነው የምንሰራ። እኔ እጅ ሰጠህ ለሚለኝ አካል ልንገርህ አይደለ፣ እኔማ እንደዛ አይነት ሰው አይደለሁም። እንኳን ለዚች ይቅርና ለሌላም እጅ አልሰጥ። ግን ይሄኛው እኔንም ያስገምታል። በቦታውም ላይ ላሉ ሰዎች እኔ ኃላፊ ነኝ በወቅቱ።
እኔን ወደ ኃላፊነቴ ከመመለስም ይልቅ የነበረውን ጉዳይ ማጣራት ይሻላልም ብሏል።
በእውነት እኔን ዛሬ ተመለስ ከማለት ይልቅ ይችን ድርጊት እንዴት እንደተፈጸመች፣ እንዴት እንደተቀነባበረች ማጣራት የሚችል አካል ነበር መደረግ ነበረበት። ለእኔ ለኃይሌ አይደለም፣ ለሌላም ይጠቅመናል። ለወደፊትም ለስፖርቱ ብቻ አይደለም፣ ለስፖርቱ ብቻ መሰለክ፣ በሌሎችም አመራር ላይ ላሉ ጠዋት ማታ ደፋ ቀና ለሚሉ አመራሮችም በጣም ጥሩ እንትን ነው የሚሆነው። እኔ ልንገርህ አይደለ፣ ቆም ብለው ልጆቹ እዛ እኛ በራሴ investigate የማደርገውን አድርጌያለሁ። አንድም ግን አካል ለምን አደረጋችሁ? በማን ግፊት? እንዴት? ምን አይነት ቅንብር? እንዴ sabotage እኮ ነው።
በቀጣይ በመንግስት ድጋፍ የማያገኘውን ፌዴሬሽኑን ማጎልበት፣ በኢኮኖሚ ማጠናከር ላይ ስራዎች ይሰራሉ። አትሌቲክሱን ግን አሁንም አትሌቶቹ ይምሩት፣ አሊያ ግን ልመለስ እችላለሁ ብሏል።
ገብተዋል። እኛ ልጆች ነው ያሉት። አሁንም ደሩ ነች ያለችው። እኛ አሁን የግድ ይላል ደሩን መርዳት support ማድረግ አለብን። እኔም አደርገዋለሁ። ግን ዝም ብሎ ጠልፎ ለመጣል መሯሯጡ አይጠቅምም። ይሄ በስፖርቱ ብቻ አይደለም፣ በሌላም ባይሆን ደስ ይለኛል። ሌላው ሁለተኛ ምነግርህ አሁንም ስፖርቱን የሚመራው ማምነው አትሌቱ ብቻ ነው። ከዛ ውጪ እኔም አልፈቅድም። ሌላ የሚመጣ ከሆነ እኔም እንደገና እነሳብኛል።